አይናችሁን ላታምኑት ትችላላችሁ። ነገሩ ግን እውነት ነው። የምትመለከቱት እግር የሌለውና አንድ ብቻ እጅ ያለው ግለሰብ ልጁን እንደ አባትም እንደ እናትም ሆኖ እያሳደገ ነው። የልጁ እናትም ልጁን ጥላለት ከሄደች 6 ወራት ተቆጥሯል። ጄሬሚ አናቶሌ ይባላል። የ27 ዓመት ግለሰብ ነው። ለብቸኛውና ለቀረው ቤተሰቡ ለአባቱ ትልቅ ምስጋና አለው። ምክንያቱም ደግሞ ገና እናቱ ካረፈች ጀምሮ ከብዙ ዓመታት በፊት አንስቶ እስካሁን እንደ እናትም እንደ አባትም እንደ ጓደኛም ሆኖ ከጎኑ ያለ እሱ ብቻ ስለሆነ ነው። ዛሬ ላይ ጄሬሚ ከአንድ እጅ ውጪ እግርም ሆነ ሁለተኛ እጅ የለውም። ነገሩ ግን በተፈጥሮ የተፈጠረ ሳይሆን እንደ normal ሰው ከሁለት እጅና እግሮች ጋር ከተወለደ በኋላ ነበር በአንድ የተረገመች ቀን የህይወቱ መንገድ የተቀየረው። ነገሩን ጄሬሚ ሲያስረዳም እንዲህ ይላል። አስታውሳለሁ፣ በ2014 አርብ ጠዋት ላይ ነበር ሳይክሌን እየጋለብኩ ወደ ገበያ በማምራት ላይ ነበርኩ። ታዲያ በድንገት ነበር ሳይክሌ ተሰብሮ ነገሩን ያከበደብኝ። እኔ ግን እንደምንም እየተቆጣጠርኩ ለመንዳት መሞከሬን አላቆምኩም ነበር። እንዳለመታደል ሆኖ በፍጥነት ሲሽከረከር የነበር የጭነት መኪና ይገጨኛል። በጊዜው ራሴን ስቼ ነበር። እንደ እድል ግን በአቅራቢያው የነበሩ ደጋግ ሰዎች ረዱኝና ወደ አቅራቢያው ሆስፒታል ወሰዱኝ። ትንሽ እገዛ አድርገውልኝም ወደ ትልቅ ሆስፒታል አዘዋወሩኝ። በወቅቱ ዶክተሮች በመትረፌና በሕይወት እንዳለሁ ሲያዩ ተገርመው ነበር። ነገር ግን እግሮቼ ሙሉ በሙሉ እንደተጎዱና ከጥቅም ውጭ እንደሆኑም አውቀው ነበር። እናም መቆረጥ ነበረባቸው። በዚህ ሁሉ ክስተት ግን እድለኛ ሆኜ ጭንቅላቴ ምንም አይነት ጉዳት አልገጠመውም ነበር። ይባስ ብሎም በዛ አደገኛ አደጋ ጭንቅላቴ ውስጥ ምንም የፈሰሰ ደም አልነበረም። አንድ እጄና ሁለት እግሮቼ ግን ከመጠን በላይ ተጎድተው ነበር። ዶክተሮችም እግሮቼንም ሆነ እጄን ለማዳን ምንም ማድረግ አይችሉም ነበር። የነበራቸው ምርጫ የማይጠቅሙ የሆኑትን እግሮቼንና እጄን ቆርጠው ማስወገድ ብቻ ነው። በነገሩ በጣም ተረብሼ ነበር። ቢሆንም ዶክተሮች ግን የግድ መሆን እንዳለበት ይነግሩኛል። ሆስፒታል ያዩኝ ሁሉ ግን እስከዛ ሰዓት ድረስ እንደምተርፍ አላመኑም ነበር። ከ3 ሳምንታት በኋላ ግን ከኮማ አንድ እጄን ብቻ ይዤ ወጣሁ። ነገሩን ግን ማመን ከብዶኝ አባቴን አስጨንቀው ነበር። ጄሬሚ ገና በ8 ዓመቱ በገጠመው አደጋ ሕይወቱ እንዳበቃለት ያስብ ነበር። ምንም አይነት ተስፋም ሆነ ህልም አልነበረውም። ከዚህ በዘለለ የእጁና የእግሩን ቀዳዳዎች ለመሙላት ከመቀመጫው ላይ በወሰዱት ቆዳና በተሰራው surgery ገና በልጅነት እድሜው በህመም ይማቅቅ ነበር። በወቅቱ ዋና ዋና ድርጊቶችን እንኳን መቀመጥ ሳይቀር ያሰቃየው ነበር። ሰውነቱ ላይም በርካታ ፋሻዎች ታስረው ነበር። ጉዳቱን ያደረሰበት የጭነት መኪና ሹፌር እንኳን ከሀገር በመሸሽ ጠፍቶ ነበር። ቤተሰቦቹ ሰውየው እንዳይታሰርና የገንዘብ ካሳ ማለትም የተጣለበትን 5 ሚሊዮን ብቻ ከፍሎ እንዲቀመጥ ቢስማሙም እሱ ግን ሊገኝ አልቻለም ነበር። ለሕክምናም ቤተሰቦቹ ያወጡት የነበረው ከፍተኛ ገንዘብ ቤተሰቦቹን ጫና ውስጥ ከተታቸው። ከ3 ረጃጅም የስቃይ ዓመታት በኋላ ግን ጄሬሚ የሆስፒታል ክትትሉን አጠናቀቀ። ከዛ በኋላ ነበር እሱም ሕይወቱን ለመምራት ማሰብ የጀመረው። ምክንያቱም ሁሉም ነገር ተቀይሮ ስለነበርና ሁሉንም ነገር አምኖ መቀበል ጀምሮ ስለነበር ነው። ሐሳቡን የጀመረው ግን ራሱን በራሱ ከቦታ ቦታ በማንቀሳቀስ በመጀመር ነበር። ነገሩ ግን ለሱ እጅግ ከባድ ነበር። ትምህርት ቤት ገብቶም መማር ከጀመረ በኋላ ነገሮች የበለጠ ፈታኝ ይሆኑበታል። ምክንያቱ ደግሞ አባቱ ትቷቸው ከሄደ በኋላና ስራ ያልነበራት እናቱ እሱን ለማስተዳደር ከብዷት ነበር። በየቀኑ እሱን ለማስተዳደር ትግል ውስጥ ነበረች። ገና በልጅነቱም በነበረባቸው ድህነት የሚበላው አጥቶ መንገድ ዳር ላይ መለመን ጀምሮ ነበር። ልመናውን ያደርግ የነበረው በተለያዩ ከተማዎች በመዋንዛ፣ በአያራሞሮ እንዲሁም ወደ ሌሎች ከተሞች እየተጓዘ ነበር።
እያደገ ሲመጣም ጭራሹንም ቤት የሌለውና የጎዳና ተዳዳሪ ይሆናል። እንደ እድል ሆኖም በ2008 እንደገና ትምህርት ቤት መመለስ ይችላል። በዚህም የመጀመሪያ ደረጃ ትምህርቱን አጠናቆ ሁለተኛ ደረጃ ትምህርቱን ይጀምራል። ነገሩ ግን ብዙም ሳይቆይ በአካል ጉዳተኝነቱና በችግሩ ትምህርቱን ዳግመኛ ያቆማል። ከዛም ስራ መፈለግ ይጀምራል። እንደ እድልም አንድ ሰው ያገኝና ቁራጭ መሬት ይሰጠዋል። ከዛ ቀን ጀምሮም አሁንም ድረስ በመሬቱ እየዘራና እየሰበሰበ ሕይወቱን መምራት ይጀምራል። ጊዜዎች ይሄዱና ጄሬሚህ አንድ ወጣት ሴትን ጎረቤቱ ሆና ሆቴል ውስጥ እየሰራች ያገኛታል። ከዛም ማውራትና ጊዜ ማሳለፍ ይጀምራሉ። ማውራታቸውን በቀጠሉ ጊዜም ፍቅር ይዛቸውና እሷም ከሱ ጋር ለመሆን ትስማማለች። በዛ መንገድም ጄሬሚህ ሚስቱን አገኛት። በዚህ መንገድም የመጀመሪያ ልጃቸውን ያገኛሉ። ልጁ ከመጣ በኋላ ግን ሕይወት መክበዷን ትጀምርባቸዋለች። ሚስቱ ግን በቅንጡ ነገሮች ያለፈች ስለነበረች በነገሩ ደስተኛ መሆን አልቻለችም። በዚህም ባሏን መንቀፍና መናቅ ትጀምራለች። ከዛም ባሏንና ልጇን ሙሉ በሙሉ በመተው ጥላቸው ትሄዳለች። ሚስቱ ስትሄድ ጭራሹንም አልተሰናበተቻቸውም ነበር። ከዛ በኋላ ነበር ሕይወት ድሮውንም የችግር አለንጋዋን ስታሳርፍበት የኖረችውን ጄሬሚያ አባትም እናትም የመሆን ሌላ ኃላፊነት የጣለችበት። አሁን ላይ ሚስቱ ከሄደች 6 ወራት አልፈዋል። እሱም ያለማንም እርዳታ ልጁን ብቻውን እያሳደገ ነው። ጄሬሚያ ስለ ሁኔታው እንዲህ ሲል ይናገራል። ለምን ጥላን እንደሄደች አልገባኝም። ያለፉት 6 ወራት ለኔ በጣም ከባድ ነበሩ። አሁን ግን ነገሮችን በራሴ ማድረግ ጀምሬያለሁ። አርሳለሁ፣ ልብስ አጥባለሁ፣ ምግብ እሰራለሁ፣ እንዲሁም ሌሎች ነገሮችን አደርጋለሁ። ፈተና የነበረብኝ እኔና ልጄን የሚደግፍ ስራ ማግኘት ነበር። ነገሩ የከበደብኝ ደግሞ ባለኝ የአካል ጉዳት ሲሆን ሰዎች ምንም መስራት እንደማልችል ያስቡ ስለነበረ ነው። አሁንም ሚስቴ ብትመለስ በሬ ክፍት ነው። ምክንያቱም ከሁሉም በላይ ከባዱ ልጁን መንከባከብ ነው። አሁን ላይ ቤትም ሆነ መንቀሳቀሻ ዊልቸር የለኝም። ጄረሚሃ አሁንም ትምህርቱን የመቀጠል ተስፋ አለው። እንደሱ እምነት ያለ ትምህርት ሕይወት ከባድ ነገር ነው። አሁን ላይ ጄሬሚሃ ያለበት ነገር እጅግ ልብን የሚነካ ሁኔታ ሲሆን ምናልባትም መርዳት የምትፈልጉ ካላችሁ givinglife.com በተባለው website ውስጥ መርዳት ትችላላችሁ። ከጄሬሚሃ ሕይወት ብዙ እንደተማርን አልጠራጠርም። ችግሮች ሊያስቆማችሁ እንደማይገባና መዋጋታችሁን እንድትቀጥሉ እያሳሰብን የዛሬውን ቪዲዮአችንን በዚህ መልኩ ቋጨን።